Then እዚህ ጋር QR ADB enable all new black screen 4 ቁጥር ስነካው ያው እንደምታዩት all black screen procedure ምናምን ምናምን ይልና እዚህ ጋር ADB QR generate አድርጎልኛል። እዚህ ጋር generate የሆነውን QR code ተጠቅሜ እዩት በደንብ፣ select an option ይልና your device 15 time out ይጠብቃችኋል ADB አብርታችሁለት detect እስኪያደርገው ድረስ። ስለዚህ ይሄ tool ራሱ advance ነው። ADB ማብራታችሁ የሚነግራችሁ እሱ ነው። ጠብቃችሁት ውስጥ ገብታችሁ ADB ካበራችሁ በኋላ ADB መብራቱንና መገናኘቱን ይነግረናል። እዛ ጋር ደግሞ እንደምታዩት QR generate አድርጎልናል። ይሄን QR scan እናደርግና ADB እናበራበታል። ADB ለማብራት በ barcode አማካኝነት እዚህ ጋር language ኡ ላይ፣ ሌላ ቦታ አይደለም። ልክ language ኡ የሚጠይቅበት ይቼ language ምልክቷ ጋር አራቴ ወይ አምስቴ tap tap እናደርገዋለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ከዛ በኋላ QR ይጠይቃል። ከዛ ሙቢራ tool የከፈተልንን QR እዚህ ጋር ይኸው ከፍቶልናል። ሄደን simply scan እናደርገዋለን። Scan አድርጎ ሲጨርስ ራሱ ወደ ኔትወርክ ማስገቢያ ያመጣናል። ኔትወርክ ላይ ገባለው፣ ዋይፋይ ላይ። አሁን just እየሰራ ያለሁት QR ን ተጠቅሜ ADB እያበራው ነው። ሌላ መንገድ አለው። Inbox ላይ ያወሩን ብለናል፣ ባለፈው ጠይቀናል። ከዛ እዚህ ጋር QR generate አድርጎልን እሱን ተጠቅመን ካበራነው በኋላ tool ኡ እዚህ ጋር እየጠበቀን ነው። ምንድን ነው ያ checking device status አያችሁታል። Checking device status እዚህ ጋር ይሄ tool ራሱ ADB ማብራቱን detect አድርጎ ወደሚቀጥለው step ይሄድልን። Barcode ኡ አማካኝነት ገብቻለሁ። እስቲ process እያደረገልኝ ነው። Barcode ኡ ያስፈለገኝ ADB ውን ለማብራት ነው። ያው tool ኡ እዚህ ጋር እንደምታዩት checking device status፣ still device status ኡን እየጠበቀ ነው። Device ኣችንን እንያው፣ በ QR code አማካኝነት ወደ ስልኩ እንድንገባ አስቻለን ማለት ነው። ሙቢራ tool ተጠቅማችሁ create ባረጋችሁት QR፣ ከዛ በኋላ QR ኡን ስናየው ይኸው ያመጣልናል። Next እንለዋለን። Keeping going እየሄደ ነው። Tap device next እለዋለሁ። ልክ እዚህ ጋር ከሌላው የሚለየው እዚህ ጋር ሲደርስ ወደ ኋላ እንመለሳለን። Check እያደረገ ነው፣ እየገባ ነው። ይሄው Play Service እንደምታዩት መጣ፣ ገባ፣ ገባ። Menu ውስጥ ብንገባ እንኳን ይሄ ስልክ ያው እንደምታውቁት MDM ኡ አልተከፈተም። ስለዚህ QR code የተጠቀምኩት ADB ውን ለማብራት ነው። ከዛ በኋላ ማንኛውም technician እንደምታውቁት ውስጥ ገብተን build number ኡን ስምንቴ ተጭነን ስድስቴ ተጭነን ምን እናደርጋለን? Developer option ውስጥ ADB automatically ADB ስናበራ ሶፍትዌራችን ራሱ detect ስልኩን አድርጎ ሲሄድ እዩልኝ፣ ጎን ለጎን ADB ያበራሁት ምንም አልነካውም። Look፣ ይኸው ራሱ ነው allow USB debugging አለኝ። ከዛ ሶፍትዌሩን እዩት። Look፣ በሚገርም ሁኔታ በዛው ፍጥነት በዛው ሰከንድ ADB መብራቱ ስልኩን check አድርጎልን check device status okay ብሎን all black screen QR generation procedure complete successfully። እንደምታውቁት ዋና ዓላማዬ MDM መክፈት ነው። ከዛ እዚህ ጋር አማራጮች አሉ፣ እዩዋቸው። 12 ቁጥር MDM ሪሙቭ ዩኒቨርሳል ሜትድ ነው ይሄኛው። 13 ቁጥር new security ላላቸው ነው። 14 ቁጥር 2025 security፣ ሁሉም አይደለም። እዚህ ጋር አንዳንድ security detected ብለው የሚጠፉ ስልኮች እርግጥ ነው የሚከፍታቸው ምንም አይነት tool የለም እስካሁን የተሰራ አይደለም፣ ኢትዮጵያ ውስጥ ውጭ የለም። በ server ነው የሚከፈቱት። ግን መካከለኛ medium range ያሉ 2025 security ያላቸው ይከፍትልናል። ስለዚህ ADB አሁን እንዳያችሁት በቀላል መብራት አብርተነዋል። ስልኩ በርቷል። አንድ click ብቻ ተጠቅሜ MDM ኡን ሪሙቭ አደርጋለሁ። ስለዚህ ይሄኛው 12 ቁጥር universal method ስለሆነ እኛ tool ላይ 12 ቁጥር እነካለው፣ enter እለዋለሁ። እዚህ ጋር ይኸው ስልኩንም እያያችሁት ስለ ስልኩ read info ያደርግልናል። እያንዳንዱን ነገር ያዘጋጃል። ይኸው ማረጋገጥ እንፈልጋለን ለምትሉ QR code ን ተጠቅሜ የእኛን tool generate አድርጌ ADB አብርቼ ባለፈው ያልናቸውን ነገሮች ሁሉ እዚህ ጋር አድርጎልን ሁሉንም ነገር OTA ውን ምናምን ስልኩን እዩት። አሁን ስልኩን እዩት፣ ራሱን የከፈተው ሰዓቷን እዩት። በ34 ሰከንድ MDM ኡን ከፈተልን ማለት ነው። እየከፈተ ነው ስልኩ። ይኸው እንደምታየው ስልኩ ከፍቷል። ከዛ በኋላ screen mirror ከፈለጋችሁ just ስልኩ ላይ ማስተካከል የምትፈልጉት setting ምናምን ካላችሁ እኛው tool ላይ ያው እዚህ ጋር ገብታችሁ live screen የሚል አለ። ስልኩ ያው ስልኩን ይዩት። ይህን ስልካችሁን እዛው ሶፍትዌራችን ላይ ማየት ትችላላችሁ በ live screen። ከዛ ስልካችሁን ኮምፒውተር ላይ ያያችሁ ማስተካከል የምትፈልጉት setting ካለ ታስተካክላላችሁ ማለት ነው። ያው live screen እየከፈተልን ነው። Look፣ ያው ስልካችሁ እዚህ ጋር አለ። Live screen ሞባይል ላይ የምፈልገውን ነገር እናስተካክላለን። ሙባረክ ሙቢራ ADB MDM ተጠቅመን ከጨረስን በኋላ እዚሁ ላይ setting ላይ ገብተን everything ሌላ የሚገርም ነገር እነግራችኋለሁ። ለምሳሌ customer ኣችሁን እንዲህ ሶፍትዌር ጭናችሁ ከጨረሳችሁ በኋላ application ጫንልን ምናምን ቢላችሁ ኔትወርክ ባይኖር Play Store ላይ ገብታችሁ መጫን አይጠበቅባችሁም። ልክ እዚሁ እኛው tool ላይ እዚህ ጋር እንደምታዩት APK installer ይላል። Tool ኡ ላይ መታችሁ A ም ብቻ መጫን ነው የሚጠበቅባችሁ A። ከዛ በኋላ እንደምታዩት እዚህ ጋር application installation option ይላል። Default location ምንለው ብለነው እንጠብቀዋለን። Look፣ ይኸው product manufacture ቴክኖ serial ኡን አገኘለን። ስለዚህ በአንድ click ብቻ application ኦቹን ለ customer ኣችን እዚሁ ጭነን ይኸው እንደምታዩት ምንም አይነት application የለውም ስልኩ ምንም አይነት። ስለዚህ yes ስለዋለው ይኸው እያንዳንዱን ነገር ስልኩ ላይ እዩት። ሁሉም ስራ የሚያቀል ነው። Xender ገባ ሆነ application ከሆነ ራሱ reject ያደርገዋል፣ failed ይላል። ከሆነ ግን ይጭነዋል። ይኸው እያንዳንዱን ነገር የጫናቸውን success success እንያቸው እዚህ ጋር Xender ግዕዝ keyboard by default ያለ application አይደለም። እንደዚህ እያለ ይኸው ሁሉንም application ኖች ጭኖ ለ customer ኣችሁ ምንም አይነት ነገር ሳያስፈልጋችሁ ሁሉን ነገር በአንድ ላይ ሰርታችሁ መስጠት ትችላላችሁ። ቻው፣ stay tuned።